ጌታን እናመሰግናለን።
አሜን።
መጀመሪያ ደረቅ እውነት የሆነ ነገር በመናገር ልጀምር፣ ሁላችንም ልናስታውሰው የምንችለውን ነገር ማለት ነውና በአህጉራችን በአፍሪካ በሩዋንዳ የሆነ በጣም ከባድ የሆነ ክስተት በአንድ ወቅት ተፈጥሮ እንደነበር እናስታውሳለን። ያ ክስተት የተፈጠረው በ1994 ዓመተ ምህረት ነበረ። ያንን ክስተት ተከትሎ በ2016 ዓመተ ምህረት፣ ያ ማለት ከ22 ዓመት በኋላ ማለት ነው፣ ጉዳዩ ከተፈጸመ ከ22 ዓመት በኋላ የካቶሊክ ቤተክርስቲያን ፊት ለፊት ወጥታ በጉዳዩ ላይ ይቅርታን ጠይቃ ነበረ። ለዓለም ይቅርታን ጠይቃ ነበረ። ከ22 ዓመት በኋላ ነው ይቅርታን የጠየቀችው። በጣም የዘገየ ይቅርታ ነበረ። የዘገየ የሚያስብለው ምክንያት ከአንድ ቀንና ከሁለት ቀን በኋላ፣ ከሶስት ቀንና ከአራት ቀን በኋላ ባለመደረጉ አይደለም። ነገር ግን ያ የተደረገው ነገር ከመደረጉ በፊት ልታደርግ የሚገባትን ነገር ባለማድረጓና የቤተ ክርስቲያኒቱ የዘገየው ይቅርታ የጠፋውን ጥፋት የተደረገውን ነገር ሊመልስ የማይችል ስለሆነ ነው። ዛሬ ምን ነበረ ቤተክርስቲያኒቷን ይቅርታ እንድትጠይቅ ያደረጋት፣ ከእውነቱ ጋር ያገናኛት ነገር ምንድነው የሚለውን ነገር መነሻ አድርጌ ሁለት ምክንያቶች አሉ ይቅርታ የጠየቁበት ምክንያት። ያንን የምንመለከትበት ምክንያት ደግሞ ምንድነው? ዛሬ እኛንም ደግሞ እንድናስተውል እንድናስብ የሚያደርገን እውነት ስላለበት ነው። የመጀመሪያው ምክንያታቸው ይቅርታን የጠየቁበት ምክንያት ምን ነበር? እንደ ቤተክርስቲያን ሰውን ሁሉ እግዚአብሔር የፈጠረ፣ የሰው ሁሉ ፈጣሪ እግዚአብሔር እንደሆነ፣ በእግዚአብሔር ፊት በሰው መካከል ምንም አይነት ልዩነት እንደሌለ ልታስተምር የሚገባት ተቋም ሆና ሳለ በሩዋንዳ የተፈጠረው ችግር እዛ ደረጃ ከመድረሱ በፊት ያንን የሚያሳዩ ምልክቶች እያሉ፣ ያንን የሚያሳዩ ወደዛ መድረስ እንደምትችል፣ ሀገሪቷ ልትወድም እንደምትችል፣ ሰዎች ሊጠፉ እንደሚችሉ የሚያሳዩ ምልክቶች እያሉ በጊዜው ግን ተገቢ የሆነ እርምጃ ባለመውሰዷ፣ ይሄንን አጽንኦት ሰጥታ ማስተማር ባለመቻሏ ይሄንን በትክክል ተናግረው ይቅርታ ጠይቀው ነበር። እንደሚገባ በዚህ በሰው መካከል ባለ ልዩነት ሰው የራሱን ዘር፣ የራሱን ቀለም፣ የራሱን ብሔር የተለየ special አድርጎ በመመልከቱ ከእግዚአብሔር ጋር እየተጣላ እንደሆነ፣ ይሄ እግዚአብሔር ሐሳብ እንዳልሆነ የሚገባውን ያህል አጽንኦት ሰጥተው ማስተማር ባለመቻላቸው ምክንያት የመጀመሪያው ይቅርታ የጠየቁበት ምክንያት ያ ነበር። ሁለተኛው ምክንያት ደግሞ ምንድነው? ቤተክርስቲያን ሌሎችን ይሄንን እውነት ማስተማር ሲጠበቅባት ያንን አለማድረግ ብቻ ሳይሆን ቀሳውስቱ እንኳን በዚህ ኃጢአት በሆነ በእግዚአብሔር ፊት አጸያፊ በሆነ በዘረኝነት የተጠመዱ ስለነበሩ በተለይ specially በአንድ ቀን አፕሪል 15 1994 ከዚያ በፊት ትንንሽ ክስተቶች ሲፈጠሩ ወደ ቤተክርስቲያን መጥተው ቤተሰቦቻቸው ማምለጥ መጠለል የቻሉ መሆናቸውን ያስተዋሉ ይሄንን expect የሚያደርጉ ሰዎች በዚህ ቀን ወደ ቤተክርስቲያን መጥተው ነበር። ወደ ቤተክርስቲያን መጥተው ግን የጠበቃቸው ውጪ ካለው ነገር የተለየ አልነበረም። በቀሳውስቱ እጅ እንኳን ሰዎች ሞተው ነበር። ቀሳውስቱ በዚህ ጉዳይ የታሰሩ ነበሩ። ከነዋሪው በዚህ አካባቢ ካለው ሰው የተለየ የወጣ እንደ እግዚአብሔር እንደ አገልጋይ የሚያስብ ማንነት አልነበራቸው። ስለዚህ በዘር ተቧድነው እነሱ የመጡትን ሰዎች ገለዋቸው ነበር። በአንድ ቀን ቤተክርስቲያን ውስጥ በጣም በሚያሳዝን ሁኔታ ለመጠለል የመጡ 2000 ሰዎች ቤተክርስቲያን ውስጥ ተገደሉ። ዛሬ ስንሰማው shock የሚያደርገን ቢሆንም ወገኖቼ መስማት ግን አለብን። መስማት አለብን። እነኚህ ሁለት ምክንያቶች ቤተክርስቲያን የተጠራችበትን ዓላማ አፍረጥርጣ መናገር ባለመቻሏ፣ ትክክል ያልሆነ ነገርን ልክ አይደለም ማለት ባለመቻሏ፣ ምናልባትም ደግሞ አልፎም ሄዶ እኛም ሀገር ልንመለከት እንደምንችል ቤተክርስቲያን ውስጥ እንኳን በሚያሳዝን ሁኔታ ሰዎች በዚህ ክፉ በሆነ ደዌ በዘረኝነት የተያዙ በመሆናቸው ምክንያት ከዘገየ በኋላ ነገር ሊለወጥ በማይችልበት ሰዓት ይቅርታ መጠየቅ ምናልባት ትርጉም ሊያጣ ይችል ይሆናል። እነኚህ ሁለት ምክንያቶች ዛሬ በእርግጥ ወደ ራሳችን ወደ ውስጣችን እንድናይ የሚያደርጉን ምክንያቶች ናቸው። ይሄንን ሐሳብ ከእናንተ ጋር ዛሬ ላለመነጋገር ብዙ ሞክሬ ነበር። ብዙ የተለያዩ መልእክቶችን እግዚአብሔር እንዲሰጠኝ ለመቀየር ሞክሬ ነበር፣ ግን አልቻልኩም። ምናልባት እግዚአብሔር እየተናገረን እንደሆነ ለምን አልፋለሁ፣ ለምን እታገላለሁ ብዬ ነው መጨረሻ ላይ የወሰንኩትና በእርግጥ እውነት ነው ወይ? እስኪ ራሳችንን እንመልከት። እንደ ቤተ ክርስቲያንም እንደ ግለሰብም እንደ አማኝም አንድ ላይ በሆነ የብዙ ቅዱሳን ህብረት ውስጥ ባለ የቤተ ክርስቲያን ተቋምም እየሆነ ያለው ነገር ምንድነው? በእነዚህ በሩዋንዳ ሆኖ የነበረው ነገር ምንድነው? ሁለት ጎሳ ብቻ ያለበት ሀገር ነው። እንደምታውቁት ቱትሲዎችና ሁቱዎች ብቻ ናቸው ያሉት። በእነኚህ በሁለት ጎሳዎች መካከል ግን ተነስቶ የነበረው እሳት ከ1 ሚሊዮን በላይ ሰዎችን አሰቃቂ በሆነ ሁኔታ እንዲጨፈጨፉ አድርጎ ነበር። የ2 ወር የ3 ወር ጊዜ ቆይታ ነው 1 ሚሊዮን ህዝብ እንዲፈጅ ያደረገው። እና የዚህ ምክንያት ዘረኝነት መሆኑን ስናስብ በእግዚአብሔር ፊት ደግሞ ዘረኝነት ምን ያህል አስጸያፊ እንደሆነ የእግዚአብሔር ቃል ስለሚናገረን ብዙ የሄደ የዘገየም እንኳን ቢሆን ዛሬም ግን እንደገና ቆም እንድንል እግዚአብሔር እድልን እየሰጠን ነው። ቤተክርስቲያን እንደዚህ አይነት ነገር በሚፈጠርበት ጊዜ የእግዚአብሔር ድምጽ ስለሆነች ፖለቲከኞችን መከተል የለባትም። በአካባቢ ያለ ሌላ ተጽዕኖ የሚፈጥሩ ተቋማትን መከተል የለባትም። የእግዚአብሔር ድምጽ እንደሆነች ግን መቀጠል አለባት። ክፉ ነገሮች በሚታዩበት ጊዜ፣ አመጽ የሆኑ ነገሮች በሚታዩበት ጊዜ እንደዚህ በሀገራችን ዛሬ እያየን እንዳለ ነው፣ ልንክደው እንደማንችል ጥርሱን ያገጠጠ አይኑን ያፈጠጠ እውነት ሆኖ እየመጣ ያለ ክፉ የሆነ የሰይጣን ሐሳብ ሰዎችን የሚፈነጭባቸው ሲሆን አደመጡም አላደመጡም ሰዎች ፖለቲከኞች እሺ ያሉም አላሉም የእግዚአብሔር ሰዎች ግን መናገር የሚገባንን ነገር መናገር አለብን። አልፎ ሄዶ እኛ የምንዋጥበት፣ እኛ የምንሸፈንበት፣ ያንን trend የምንከተልበት መንገድ በእግዚአብሔር ፊት ቦታ የለውም። እንደ ክርስቲያን ያንን ማድረግ አይጠበቅብንም፣ የኛ አይደለም። በመሰረቱ በተለያየ ጊዜ ስንነጋገር ከዛሬ በፊት ፓስተርም ሲናገር ሰምቻለሁ በዚህ ጉዳይ ላይ፣ እኔም የተናገርኩ ይመስለኛል። ዘረኝነት ኃጢአት ነው። ከዚያ ውጪ ዘረኛ የሆነን ሰው ብትመለከቱ ማንንም ሳይሆን ራሱን ብቻ የሚወድ ሰው ነው። ዘረኛ ሰው አማራ ስለሆነ አማራን ይወድ ይሆናል። ዘረኛ ሰው ኦሮሞ ስለሆነ ኦሮሞን ይወድ ይሆናል። ዘረኛ ሰው ትግሬ ስለሆነ ትግሬን ይወድ ይሆናል። ዘረኛ ሰው ጉራጌ ስለሆነ ጉራጌን ይወድ ይሆናል። ነገር ግን እርሱ ከዛ አካባቢ ባይፈጠር ባይወጣ ኖሮ የሌሎች አካባቢዎች ወዳጅ ነው የሚሆነው። ምክንያቱም እርሱ ያለበትን ቦታ ብቻ ነው እያጠበበ የሚሄደው። That's why አሁን በእኛ ሀገር እንኳን ብትመለከቱ በእነኚህ ባለፉ ተከታታይ በሆኑ ወደ 3 አስርት ዓመታት እያየን ያለነው ነገር ምንድነው? ሰዎች ዘረኞች ይሆኑና በአካባቢያቸው ሰፊ አካባቢ ራሳቸውን ይከልሉና አማራ፣ ኦሮሞ፣ ትግሬ ይላሉ። ከዚያ በኋላ ግን ያንን የሚሉትን አካባቢ ነጥላችሁ ብትሰጧቸው እያጠበቡ ሄደው ጎሳ ውስጥ ደግሞ ይገባሉ። ኦሮሞ የሆነ በኦሮሞነት ዘረኝነት የተያዘ ሰው ኦሮሞን ብትሰጡት እዛ ጋር አይቆምም። የምናየው ይሄን ነው። ግልጽ ያለ ነገር፣ እውነቱን ነው መነጋገር ያለብን። እውነቱን ነው መነጋገር ያለብን። የወለጋ ኦሮሞ፣ የአርሲ ኦሮሞ፣ የሸዋ ኦሮሞ ተባብሎ ይከፋፈላል። ውረዱ። ከዛ በኋላ ደግሞ ያን እሱ ያለበትን ይወስዳል። ከዛ በኋላ ሄዶ ደግሞ እንደገና ዘር ግን እዛች የአባት አያቱ ቤት ውስጥ ይገባል።
ምክንያቱ ምንድነው? ራሱን ነው የሚፈልገው። ራሱ ያለበትን ነው የሚፈልገው። ራሱን ነው የሚወደው። በነገራችን ላይ ራሳችንን መውደድ በእግዚአብሔር ፊት በልክ በስርዓቱ ሲሆን ተገቢ ነው። ለራሳችን የሚገባንን ክብር መስጠት። እግዚአብሔር ሰውን ይወዳል፣ ያከብራል። እኛም ያንን የምናውቅ የሚገባን ሰዎች መሆን አለብን። ጌታ ኢየሱስ ክርስቶስ ሲያስተምር ባልንጀራህን እንደ ራስህ አድርገህ ውደድ ነው ያለው። ስለዚህ ራሳችንን መውደድ ለራሳችን ስፍራ ሊኖረን የተገባ ነው። ግን ከልክ ያለፈ ሲሆን በዚህ በጣም የጦዝን ስንሆን መጨረሻ የሚሆነው ሰውን እስከ መግደል ድረስ ነው። በአንድ መንፈሳዊ በሆነ ትልቅ ድርጅት ውስጥ የልማት ተቋም የልማት ዘርፍ ያለበት ትልቅ ተቋም ነውና እዛ አካባቢ በጣም የሚታወቁ አንድ ትልቅ ሰው የሚከበሩ ሰው የመጡበትን area ትልቅ የሆነ የማህበረሰብ ክፍል ገጠር ነው እና በዚህ አካባቢ ያሉ ሰዎች በመንገድ እጦት ምክንያት ሆስፒታል መድረስ የሚገባቸው ሰዎች መንገድ ላይ ይሞታሉ። ትምህርት ቤት ልጆች እንደሚገባ መሄድ አይችሉም። እና በጣም የተቸገረ ማህበረሰብ ስለሆነ መንገድ በዚህ አካባቢ ላለ ህብረተሰብ ያስፈልጋል ብለው ከሚረዱ ድርጅቶች ፈንድ አገኙ። ይሄ የሆነ ነገር ነው የምነግራችሁ እና ብዙ detail የሆነ ስለ ሰውየው ስለ ግለሰቡ ማንነት አልናገርም፣ ምናልባት ልታውቋቸው ስለምትችሉ ማለት ነው። ከዛ በኋላ ግን ያንን ገንዘብ ካገኙ በኋላ ፈንዱ ከተለቀቀ በኋላ የሚገርመው ነገር እኚህ ሰው የመኪና መንገድ የሚወጣበትን አስፋልት የሚወጣበትን መንገድ አጥብበው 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 በእናታቸው ቤት በኩል እንዲያልፍ አደረጉት። ሰው ስለማይናገር አያስተውልም ማለት አይደለም። ይሄንን ያዩ ሰዎች በጣም አዝነው ይናገሩ ነበር። ተመልከቱ፣ ሲጀመር የኚህ ሰው መነሾ በዛ አካባቢ ሰፊ በሆነ ማህበረሰብ ስም ነበር የጠየቁት እና መንገዱ ያስፈልገዋል ለዛ ማህበረሰብ። የመንገድ ችግር በሰው ህይወት ላይ የሚታይ ኃይለኛ የሆነ ቀውስ እየፈጠረ ነውና ይስተካከልልን፣ ይሄ ነገር ይደረግልን ብለው ነው ሰዎችን challenge ያደረጉት ያንን ገንዘብ ያገኙት። ከዛ በኋላ ግን በራሳቸው መንገድ አስተካክለው ያ መንገድ የራሳቸውን ቤተሰብ specially የእናታቸው አካባቢ ያለበትን ቦታ አልፎ ሄዶ የሚጠቀሙ እንዲሆኑ ለራሳቸው ሲያደርጉ ታያላችሁ። እና መነሻችን ምን እንደሆነ ይሄ ዘረኝነት እውነት የሆነውን ነገር ስሩን ሄደን ስናይ ራስን ከመውደድ የሚመነጭ ነው። እጅግ በጣም አእምሮ በጎደለው ሰው ማንነት ሁኔታ ራስን መውደድ ሲኖር የሚያበቃው ደግሞ የሚደመደመው ሰው ሁሉ ጠፍቶ እኔ ብቻ ልኑር የሚል በጣም የሰከረ አመለካከት ላይ ነው የሚያበቃው። እና እንዲህ አይነቱ ነገር ግን ሲጀመር ዛሬ አሁን ምንም ልንደብቅ በማንችልበት ሁኔታ ምድራችን ላይ ይሄ ጉዳይ ተጀምሯል። ሊቆም ይገባዋል ማለት አለብን። ሞኞች መሆን የለብንም። አንዳንድ ሞኞች የሆኑ ሰዎች ነው የምለው መጽሐፍ ቅዱስ ይሄንን ስለሚል፣ ሰነፍ ስለሚል፣ ሞኝ ስለሚል፣ የዋህ ስለሚል እንደዚህ አይነቱን ሰው እንዲህ አይነቱ ነገር ሲነሳ እሳት ስለሆነ የሚምረው የሚተርፈው አካባቢ አይኖርም። የተጀመረበት ቦታ ላይ ብቻ አይቆምም። በእሳቱ ዳር ቆመው ሰዎች እሳቱን መሞቅ አይችሉም። እሳቱ ሁሉም ጋር ይሄዳል። የሚገርመው ነገር በእነኚህ ምሳሌ አድርገን ባየናቸው ሰዎች በሩዋንዳ ያሉ ሰዎች ጉዳዩ እዛ ደረጃ ከደረሰ በኋላ የሞቱት ሰዎች ከ1 ሚሊዮን በላይ ሰዎች ሞተዋል ይባላል። የሞቱት ሰዎች ቱትሲዎች ብቻ አልነበሩም፣ ሁቱዎች ሆነው ነገር ግን አክራሪነትን የሚቃወሙትን ሰዎች በማንነታቸው ምክንያት መገፋትና መሞት የለባቸውም የሚሉትን ሁሉ ነው የገደሏቸው አክራሪዎች። ያ አልፎ በጊዜው ዛየር ትባል የነበረች አሁን Republic of Congo የምትባለውን ሁሉ የጎረቤት ሀገር ነገርየው አልፎ ሄዶ attack አድርጎ ነበር። እሳቱ ወደዛ ሁሉ ገብቶ ነበር። ስለዚህ ይሄ ከባድ የሆነ ሰደድ እሳት ነው። መዳፈን መቆም ባለበት ጊዜ ካልቆመ ማንም በዛ አካባቢ ሆኖ የተወሰነ ማህበረሰብ ጠፍቶ የተወሰነ ይኖራል ብሎ ማሰብ ከባድ ነው። ይሄንን ማሰብ ሞኝነት ነው። ይሄንን ማሰብ ሞኝነት ነውና ዛሬ በዚህ ጉዳይ ላይ ስንነጋገር እነኚህ ሰዎች ሁለት ጎሳ ብቻ የነበሩ ሰዎች እዚህ ደረጃ ከደረሱ really የኛን ሀገር ስንመለከት ስለ ጎሳው ብዛት reality የሚነግረን ነገር አለ። የተለያየ አይነት ባህል፣ የተለያየ አይነት ቋንቋ፣ የተለያየ ሃይማኖት ያለበት ሀገር ነው ሀገራችን። እና ሰው በሰውነቱ የእግዚአብሔር ፍጡር ነው ተብሎ ካልተከበረ፣ በዛ መንገድ መቀባበል ካልኖረ፣ ልዩነቶች የሚራገቡ ከሆነ የምንለያይባቸው በጣም በርካታ ነገሮች አሉ። ለመቆም ቁልቁለቱን ከሄድን ከጀመርን በኋላ ለመቆም ከባድ ይሆናል፣ ከባድ ይሆናል። ይሄንን ሐሳብ ስንነጋገር በጣም የሚገርመኝ ነገር አለ። የምትሰሟቸው እናንተም እንደኔ የሰማችኋቸው በተለይ አማኝ ከሆነን ከክርስቲያኖቹ አካባቢ የሚነገር ነገር አለ፣ የሚባል ነገር የሚያዘናጋ። አንደኛ የምሰማው ነገር ምንድነው? ኢትዮጵያ እንደዛ አትሆንም። ኢትዮጵያ የክርስቲያኖች ሀገር ስለሆነች እንደዛ አትሆንም። እንደዚህ አይነት ነገር ኢትዮጵያን አይነካትም። ወገኖቼ ሰዎች እውነቱን እንነጋገር፣ ሰዎች በዚህ ጉዳይ ሞተዋል። አሁንም ዛሬም ድረስ እንደዚህ አንሆንም፣ ኢትዮጵያ ይሄን አትሆንም እንላለን። ሰዎች በዚህ ጉዳይ እየሞቱ ነው፣ በማንነታቸው ምክንያት እየሞቱ ነው። ዛሬም ኢትዮጵያ እዛ አትደርስም እንላለን። እያየን ያለነው ነገር ይሄንን ነው የሚናገረው። ሁለተኛና ሶስተኛ ሐሳብ የምሰማቸው የነበሩ ነገሮች ምንድናቸው? እኛ እንደ ክርስቲያን ሀገራችን በሰማይ ነው፣ ስለዚህ አይመለከተንም። ሌላው ነገር ደግሞ እኛ እንደ ክርስቲያን አሁንም ከመጸለይ ውጪ ምንም ነገር ማድረግ አንችልም የሚሉ ሐሳቦች። እነኚህን ሁለት ሐሳቦች ትክክል ናቸው አይደሉም የሚለውን ነገር በምንነጋገርባቸው ሐሳቦች ውስጥ እግዚአብሔር የሚነግረን ይመስለኛልና ስለነሱ አልናገርም። ትክክል ናቸው አይደሉም እነኚህ ሐሳቦች። እኛ ሀገራችን በሰማይ ነው፣ ስለዚህ በምድር ያለው ነገር አይመለከተንም የሚለው ነገር በእግዚአብሔር ቃል አንጻር ትክክል ነው ወይ? ሁለተኛ ነጥብ ደግሞ ከመጸለይ ውጪ እኛ ምንም ነገር ማድረግ አንችልም። እንድንነጋገርበት ያሰብኩትን ሐሳብ እኔ ያልኩት ስለ ምድሬ ያገባኛል የሚል ርዕስ ነው የሰጠሁት። ስለ ምድሬ ያገባኛል። ምን ያህሎቻችን ቤተሰቦቻችንን ሁሉ ጠቅልለን ከኢትዮጵያ ከኤርትራ ወጥተን እንደመጣን አላውቅም። ምንም የቀረ ቤተሰብ የለኝም። ድንጋይ ወርውሬ ነው የመጣሁት፣ የምሰማው የማየው ነገር የለም እንደምንል አላውቅም። ይሄማ ባይሆን ኖሮ በየጊዜው ልባችን ባልተጎተተ ባያገባን ኖሮ። የምንነጋገርበትን ሐሳብ የወሰድኩት ከነህምያ መጽሐፍ ነው። የነህምያ መጽሐፍ ጠቅላላ ስታዩ ጠቅላላ ይዘቱ እግዚአብሔር ከሰው ጋር አብሮ የሰራውን፣ ሰው ከእግዚአብሔር ጋር አብሮ የሰራውን ነገር የሚናገር መጽሐፍ ነው። ስለ ነህምያ ስናስብ ብዙ ጊዜ የመጽሐፉ ዋና ሐሳብ ሆኖ በተለያየ አጋጣሚ እግዚአብሔር በዚህ ጥቅስ አስተምሮናል። የምንመርጠው ጥቅስ አለ። ነህምያ ምዕራፍ 2 ቁጥር 20 ላይ ያለ ላነበውና እሱን ከዛ ወደሚቀጥሉት ሐሳቦች እንሄዳለን። ምዕራፍ 2 ነህምያ ምዕራፍ 2 ቁጥር 20 ላይ ምንድነው የሚለው? እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኳቸው ይላል። ቅድም እንዳልኳችሁ ይሄንን ጥቅስ በተለያየ አጋጣሚ ሰምተነዋል፣ ተምረንበታል፣ አስተምረንበታል እና ብዙ ጊዜ የምናየው እዚህ ጥቅስ ላይ ብዙ ጊዜ ትርጉም ሰጥተን የምንመለከተው የእግዚአብሔርን እርዳታ ነው። እዚህ ክፍል ላይ የሚናገረው ነገር ግን ምንድነው? በጣም ግልጽ በሆነ መንገድ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ነው የሚለው። ስለዚህ ሰው የሚሰራው ነገር አለ፣ ሰው የሚጠበቅበት ነገር አለ፣ ሰው ማድረግ ያለበት ነገር አለ።
ሰው እግዚአብሔር በሰጠው አእምሮ ማሰብ የሚገባው ነገር አለ። ያንን ያሰበውንና ሊያደርግ የሚገባውን ነገር ሊያደርግ ሲጀምር ግን መከናወንን የሚሰጥ እግዚአብሔር ነው። የሚያሳካ እግዚአብሔር ነው። እቅዶችን እውነት የሚያደርግ እግዚአብሔር ነው። ሰው ግን መስራት ሲገባው ሳለ፣ ትምህርት ቤት መሄድ ሲገባው ሳለ፣ ጤነኛ በሆነ አእምሮ ሲያስብ ለሚያየው በአካባቢው ላለ ነገር react ማድረግ ሲገባው ሳለ ያንን ሳያደርግ እግዚአብሔር ብቻ እንዲያድን፣ እግዚአብሔር ብቻ እንዲታደግ፣ እግዚአብሔር ብቻ እንዲሰራ እኔ አላደርግም የሚል ከሆነ ይሄ እምነት ሳይሆን ስንፍና ነው። በእምነት ስም በእምነት ሽፋን ስንፍና፣ አለመፈለግ፣ አለማድረግ ነው። መጽሐፉ ግን የሚነግረን በዚህ በነህምያ መጽሐፍ ላይ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ነው የሚለው። ስለዚህ ነህምያ መስራት እንዳለበት ያውቃል፣ ማድረግ እንዳለበት ያውቃል፣ መነሳት እንዳለበት ያውቃል። ግን ለተነሳበት ላሰበው ሊሰራ ላቀደው ፕሮግራም መከናወን የሚሆነው የእግዚአብሔር አብሮት መሆን ነበር። እግዚአብሔር ደግሞ እንደተናገረ ታማኝ ነው። ከእኛ ጋር እንዲሆን ጌታን ለምነን ፈቃዱ በሆነ ጉዳይ ውስጥ ስንገባ እግዚአብሔር መከናወንን ይሰጠናል። በህይወታችን ያየነው ሁሉ ያንን ነው። እግዚአብሔር የመከናወን አምላክ ነው። እግዚአብሔር ነገሮችን ሰክሰስፉል እንድንሆን ወደ እውነት የሚያመጣ አምላክ ነው። ግን እኛ የምናደርግ፣ የምንሰራ፣ የምንነሳ ሰዎች መሆን አለብን። ምንድነው የሆነው? በእርግጥ በነህምያ መጽሐፍ ላይ የምናየው ምንድነው የሆነው? ነህምያ ምዕራፍ 1 ስንመለከት ከቁጥር 3 ጀምሮ ምን ይላል? ከቁጥር 1 ጀምሮ እስከ 4 እንየው። የአካልያ ልጅ የነህምያ ቃል በ20ኛው ዓመት በካሴሉ ወር እንዲሆነ ይላል። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ ይላል። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። የሆነውን ነገር ተመልከቱ። ነህምያ already በግዞት ያለ ሰው ነው። ርቆ ነው ያለው፣ አይሰማም፣ አያይም የሚሆነውን ነገር። ነገር ግን ከእርሱ በኋላ ከኢየሩሳሌም የመጡ ሰዎች መልእክተኞች፣ ወንድሙም የሆነውን ነገር በኢየሩሳሌም የተፈጠረውን ነገር ነገሩት። ያሉት ነገር ምንድነው? ኢየሩሳሌም ፈርሳለች፣ ኢየሩሳሌም ተቃጥላለች፣ ኢየሩሳሌም ወድማለች፣ በሮቿ ተቃጥለዋል። ያ ብቻ አይደለም፣ ዘመዶችህ ደግሞ ቤተሰቦችህ ደግሞ የእግዚአብሔር የተባሉት ሰዎች ደግሞ ምን ሆነዋል ነው የተባለው? እየተሰደቡ አሉ በማንነታቸው ምክንያት ዋጋን እየከፈሉ አሉ፣ እየተገፉ አሉ የሚል ነገር ሰማ። በመሰረቱ ነህምያ የስሙ ትርጉም እግዚአብሔር ያጽናናል ማለት ነው። በጣም የሚገርም ነገር ነው። እኔ ይሄንን የስሙን ትርጉም ሳይ በጣም ነው እግዚአብሔር የገረመኝ። ምክንያቱም ነህምያ በተወለደበትና ነህምያ አድጎ ትልቅ ሰው በሆነበት እዚህ ደረጃ በደረሰበት ጊዜ አይሁድ እንዲህ ያለ ከባድ የሆነ መከራ ውስጥ አልፈዋል። አገር አልባ ሆነዋል። መኖሪያቸው ተቃጥሏል፣ ተሰደዋል። እንኳንስ በኢየሩሳሌም ያሉ በሩቅ ያለው እርሱ እንኳን ከሆነው ነገር የተነሳ የተደረገውን ነገር ሲሰማ ኃይለኛ የጠለቀ ሐዘን እንዲሰማው የሚያደርግ ህይወት ውስጥ አልፈዋል። ስለዚህ እስራኤል እነኚህ ሰዎች ሐዘንተኞች የሆኑበት ጊዜ ነው። ነህምያ ያዘነበት ጊዜ ነው። እግዚአብሔር ግን ነህምያ ሲወለድ ይሄንን በእርሱ የሚሰራውን ትልቅን ነገር አስቀድሞ አስቦ እግዚአብሔር ያጽናናል የሚል ስም እንዲሰጠው አድርጎ ነበር። እግዚአብሔር ይመስገን። እግዚአብሔር የሚያደርገውን ነገር ያውቃል። ወደፊት የሚሆነውን ነገር ያውቃል። እግዚአብሔር ዘላለማዊ አዋቂ ነው። ስለዚህ በነህምያ ማንነት ውስጥ የእግዚአብሔር ክብር የሚገለጥ ስለሆነ፣ እግዚአብሔር የሚሰራው ስራ ስላለ፣ እቅድ ስላለው እግዚአብሔር ያጽናናል የሚል ስም ነበር የነበረው። ነገር ግን ማስተዋል ያለብን ነገር እግዚአብሔር ለሰራው ማጽናናት፣ እግዚአብሔር በዚያ ጊዜ ላደረገው ስራ ነህሚያ ድርሻ ነበረው። ነህሚያ ቆሞ የሚመለከት ባለጉዳይ ያልሆነ ሰው አልነበረም። ነህሚያ ድርሻ ነበረው። ዛሬ በምድራችን የሆነውን ነገር ስንሰማ፣ ሰዎች እየሆነባቸው ያለውን ነገር ስንሰማ፣ ስንጸልይም ነበረ። ቅድም ግርምሽ እየጠቀሰ ሲናገር ነበረ ህፃናት ስለሚሆኑት ነገር፣ እናቶች ስለሚሆኑት ነገር፣ ከዛ አልፎ ብዙ እየሆነ ያለ ነገር አለ። ስለዚህ ስንሰማ ስለፈረሱ፣ ስለሚወድሙ፣ ስለሚሞቱ ሰዎች፣ ስለ ከተሞች ስንሰማ እናዝናለን፣ በጣም እናዝናለን። የማይመለከተን ብንሆን፣ ክርስትናችን እንዳይመለከተን ያደረገን ብንሆን ምንኛ ደስ ባለን። ግን ውሸት ነው ይሄ፣ እውነት አይደለም። እናዝናለን። ሰዎች ሲሞቱ እናዝናለን። ግፈኞች ግፍን ሲያደርጉ፣ በሰዎች ደም ሲጫወቱ እናዝናለን። በምን ምክንያት? ምን ስላደረጉ? እኛ እንደውም ቤተክርስቲያን እንደውም ይሄንን ጉዳይ ከሌላ ሰው በተለየ የፍትህ አምላክን የምናመልክ ስለሆነ እጅግ አድርገን ነው የምናዝነው። እንጸጸታለን በሚሆነው ነገር። የነህምያ የህይወት ምስክርነት የሚነግረን ነገር ለሚሆኑ ነገሮች ባለጉዳይ አይደለንም፣ እኛን አይመለከተንም ማለት እንደማንችል ነው። እንደውም ነህምያን ስትመለከቱ ርቆ ያለ ሰው ነው። ከሌሎቹ ዘመዶቹ አንጻር ስንመለከት የሚኖረው በንጉስ ቤት ስለሆነ፣ በንጉስ ፊት የሚታይ ስለሆነ ንጉስ ደስ እንዲለው፣ እንደውም ስታዩ እኮ ንጉሱ የገባው የነህምያን ማዘን ከፊቱ አይቶ ነው። ታሪኩን ሄዳችሁ ስትመለከቱ ድሮ እንደዚህ አልነበርክም፣ ዛሬ አዝንሃል፣ የሆነ ነገር አለ ይለዋል። ለምንድነው? በንጉስ ፊት ሲሆን ደስተኛ ሆኖ እንዲኖር ይጠበቅበታል። እንደዛ እንዲሆን ታዲያ የሚበላው አልጎደለበትም፣ የሚለብሰው አልጎደለበትም። ምንም እንኳን በግዞት እንዳለ የሚያውቅ ቢሆንም እሱ በንጉስ ፊት ግን የሚቀርብ ስለሆነ የተሻለ ነገር ያለው ሰው ነበር relatively ከሌሎቹ አንፃር። እንዳይሰማው የሚሆነውን ነገር እንዳይሰማው ሩቅ እንዲሆን የሚያደርግ ሁኔታ ውስጥ ያለ ሰው ነው። ግን ይሄም እንኳን ነህሚያ ኢየሩሳሌምን እንዳያስብ፣ የሆነውን ነገር እንዳይቆጥር፣ እንዳይመለከት አላገደውም ነበር። ይመለከተኛል አለ፣ ያገባኛል አለ። ነህሚያ ምንም እንኳን የራሱ የግል ህይወቱ ባለበት በሚኖርበት የንጉስ ቤት ውስጥ እንደዚህ የተጠበቀ ቢሆንም ከዛ ከራሱ ያለፈ ግን ደግሞ አቅም አልነበረውም። ስልጣን ያለው ሰው አልነበረም፣ ገንዘብ ያለው ሰው አልነበረም፣ ዝና ያለው ሰው አልነበረም። ይሄም ቢሆን ግን ስለ ኢየሩሳሌም ምንም ማድረግ አልችልም እንዲል አላደረገውም። እግዚአብሔር አምላክ በመካከላችን ብዙ ነህምያዎችን ሊያስወጣ ይችላል። የእግዚአብሔር ስራ፣ የእግዚአብሔር ክንድ በእኔ ይገለጣል የሚሉ ሰዎች ምናልባት ገንዘብ የሌላቸው ይሆናሉ፣ ምናልባት ስልጣን የሌላቸው ይሆናሉ፣ ምናልባት ታዋቂ ያልሆኑ ሰዎች ሊሆኑ ይችላሉ። ነገር ግን ክፋትን የሚጸየፉ፣ ክፉ ነገር በሰዎች ላይ መሆንን የሚጸየፉ ሰዎች፣ ልባቸው የጨከነ የወሰኑ ሰዎች ግን የእግዚአብሔር ክንድ ሆነው ይገለጣሉ፣ ይወጣሉ። ምናልባትም ደግሞ እንዲህ አይነቱን ነገር አምርረን እንድንጸየፈው እንድንጠላው እግዚአብሔር አምላክ እያሳየን እየቆሰቆሰን እየነገረን ያለን ሰዎች ካለን ልባችንን እናዳምጥ። ምናልባት እግዚአብሔር መንገድ ሊያደርገን፣ እግዚአብሔር ያጽናናል የሚባል፣ እግዚአብሔር ይደርሳል የሚባል ስራ በእኛ እንዲጀመር እግዚአብሔር ሊያደርግ ይችል ይሆናል። ምንድነው ነህምያ ያደረገው? ይሄንን ከሰማ በኋላ ምን አደረገ? እኛስ ደግሞ ከእርሱ ህይወት ምን እንማራለን? ይሄንን ጥቂት ነጥብ እንመልከት። ምዕራፍ 1 ቁጥር 4 ላይ ቅድም ያነበብነው ጋር ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ ካለ በኋላ፣ አያሌ ቀንም አዝን ነበር ካለ በኋላ፣ በሰማይም አምላክ ፊት እጾምና እጸልይ ነበር ይላል። የመጀመሪያ ያደረገው ነገር ጥልቅ የሆነ ሐዘን፣ ጥልቅ የሆነ በጉዳዩ ላይ ኃላፊነት የሚሰማው ሰው ከሆነ በኋላ ያደረገው ነገር መጸለይ ነበር። በእርግጥ ከዚህ አንጻር በምድራችን በኢትዮጵያ ጉዳይ ላይ በኢትዮጵያም ከኢትዮጵያም ውጪ በእኛም ቤተክርስቲያን በተለያየ ቦታ እየተጸለየ ያለ ይሄ በጣም መልካም የሆነ ነገር ነው። ነህምያም ያደረገው የመጀመሪያው ነገር ይሄንን ነበር፣ በእግዚአብሔር ፊት መሆን፣ ጉዳዩን የጥልቅ የልብ ጉዳይ አድርጎ በእግዚአብሔር ፊት መጾምና መጸለይን አድርጎ ነበር። ከዚያስ በኋላ እዚያ ጋር አቆመ ወይ? ዛሬ እኛ እንደምንል በተለይ ከዚህ ውጭ ምንም ማድረግ አልችልም ድርሻዬ አይደለም እንደምንል ሆኗል ወይ? ሁለተኛው ነጥብ ያደረገው ነገር ምንድነው? ሁለተኛው ነጥብ በምዕራፍ 2 ቁጥር 5 ላይ የምናገኘው የተነገረውን ነገር ሰዎች መጥተው የነገሩትን ነገር ለማየት ሄደ ይላል። ምዕራፍ 2 ቁጥር 5 ላይ ንጉሱን ደስ ቢያሰኝህ ባሪያህም በፊትህ ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶች የመቃብር ከተማ ስደደኝ አልኩት። ልሂድ ልስራ ልሂድ አልኩት ነው የሚለው። ምክንያቱም ንጉሱ አዝኖ ባየው ጊዜ የሆነ ነገር አለ፣ ምን ሆነሃል ሲለው የሆነውን ነገር ተናገረ። ከዛ በኋላ ንጉሱ okay ምንድነው ማድረግ የምትፈልገው? ምን ላድርግልህ ይለዋል። ሄዳችሁ እናንተ ክፍሉን በደንብ ልታዩት ትችላላችሁ። ከዛ በኋላ መሄድን ፈለገ ይላል። ወርዳችሁ ስትሄዱ እየተዘዋወረ እየተዘዋወረ እያንዳንዱን አካባቢ በየ ግድግዳዎቹን ዙሪያዎቹን የሆኑትን ነገር ሁሉ እያንዳንዱን እየተመለከተ እያየ ያዝን ነበር። ሄዶ በአይኑ አየ የሰማውን ነገር። ምናልባት ዛሬ necessarily የሆኑ ነገሮችን የተበላሹ ነገሮችን ለማስተካከል በአካል መሄድ ላያስፈልግ ይችል ይሆናል ምናልባት። ነገር ግን የሚነግረን ነገር ምንድነው? ለመሄድ መፈለጉ የሚነግረን ምንድነው? የጉዳዩን ባለቤትነት የኔ ነው ማለቱን ከመስማት ባለፈ ሄጄ ይሄንን ጉዳይ ማየት ፈልጋለሁ፣ የነገሩኝን ነገር መደረግ አለመደረጉን እስከምን ደረጃ ድረስ የጠለቀ መሆኑን ማየት ፈልጋለሁ አለ። ምክንያቱ ምንድነው? ባለቤትነቱን ነው የሚነግረን። የጉዳዩ ባለቤት ነኝ ማለቱ። እኔ በጣም የሚያስቀኝ በጣም የሚያሳዝነኝ ነገር ምን አለ መሰላችሁ? ከተወሰነ ጊዜ በፊት ምናልባት እናንተም አስተውላችሁት ሊሆን ይችላል። በተደጋጋሚ ብዙ ጊዜ ይሄ ነገር ደግሞ ሆኗል። አንድ ወቅት ላይ ግን ምን ሆኖ ነበረ? በፈረንሳይ ሀገር ሽብርተኞች ሰዎችን ከተማ ውስጥ ገድለው ነበረ። በቢላዋ በመኪና እንደዚህ እንደዚህ እና ዓለም በሙሉ ከፈረንሳይ ጋር አብሮ ሆኖ በማዘን የፈረንሳይን ባንዲራ ብዙዎች በፕሮፊላቸው ላይ ሲሰቅሉ ከፈረንሳይ ጎን ነኝ ሲሉ አይተናል። ብዙ ሀበሾችም ደግሞ ይሄን አድርገናል። ይሄንን በኢትዮጵያ ይሄንን በምድራችን እየሆነ ያለውን ግን ሰቆቃ ለመናገር የደፈርን አይደለንም። ልክ አይደለም ለማለት የደፈርን አይደለንም። ይሄ ግብዝነት ነው ወገኖቼ፣ ውሸት ነው። ሰውን ሁሉ እንወዳለን የምንል ከሆነ ሰውን ለመግደል ያልፈሩ ሰዎችን፣ ሰውን ለመግደል ያላፈሩ ሰዎችን ነፍሰ ገዳይ ናችሁ አቁሙ ለማለት እንዴት እንፈራለን? በእርግጥ የሰው መሞት የሚያሳስበን ከሆነ በዚያ በፈረንሳይ የሞቱ ሰዎች ሰዎች ስለሆኑ የምናዝን ስለሆነ ከሆነ በኢትዮጵያ የሞተው ኦሮሞ፣ ትግሬው፣ አማራው ከማንነቱ የተነሳ መሞቱ ጉዳያችን አይደለም እንድንል ያደርገናል? ያሳፍራል። በጣም በጣም ያሳፍራል። አገራችን ላይ እየሆነ ያለውን ነገር ቦታ የማንሰጥ ሰዎች ዓለም ለሚለው ነገር፣ ሌላው ዓለም ለሚለው ነገር የራሳችንን እሳት በጉያችን ይዘን እንዲህ አይነት reaction ማሳየታችን ያሳፍሮኛል። ዛሬ እየሆነ ያለውን ነገር ማንም ደፍሮ ለመናገር ዘረኞች ናችሁ፣ ህዝብ ትጨርሳላችሁ፣ ትክክል አይደላችሁም፣ ከእግዚአብሔር ሐሳብ ውጪ ናችሁ፣ ልክ አይደላችሁም ለማለት የማንደፍር ሰዎች መሆናችን ያሳፍራል። ህሊናችንን እግዚአብሔርን ብቻ እንፍራ።
የምናደርገው እግዚአብሔር ያለበት ሐሳብ ነው? እንደ እግዚአብሔር ነው የምናስበው? ያንን እርግጠኞች እንሁን። ከዛ ውጪ ሰዎች ክፉ ነገር ለማድረግ ከደፈሩ ክፉ ነገርን ለመግለጥ ግን መፍራት የለብንም። ባለ ጉዳይ ነን፣ ይመለከተናል። በርዕሳችን ላይ እንደነገርኳችሁ የምድሬ ጉዳይ ያገባኛል፣ ይመለከተኛል የምንል ሰዎች መሆን አለብን። ይሄንን ያደረገው ነህምያ እዚያ ደረጃ እዚያ ቦታ ድረስ የሆነበት ቦታ ድረስ ሄጄ ማየት ፈልጋለሁ፣ መስራት ፈልጋለሁ ሲል የሚናገረው ነገር ባለቤት መሆኑን ነው፣ ባለጉዳይ መሆኑን ነው። ሰምቶ መቀመጥ አልቻለም ነበር። ከዚያ በኋላ ያደረገው ነገር ምንድነው? ከሌሎች ሰዎች ጋር ሐሳቡን ተነጋገረ። አሁንም ምዕራፍ 2 ቁጥር 17 ላይ ሄዳችሁ ስታዩ የሚሰማውን በልቡ ያለውን ሸክም ከሰዎች ጋር ሲነጋገር share ሲያደርግ ታያላችሁ። እኔም እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው ይላል። ሰዎችን ማነጋገር ጀመረ። በእርግጥ ነህምያ ቅድም እንዳነሳን በግዞት ቤት ያለ፣ ምናልባትም ደግሞ ስልጣን የሌለው፣ ገንዘብ የሌለው፣ አቅም የሌለው፣ ዝና የሌለው ሰው ስለሆነ ብቻውን ይሄንን ማድረግ አይችልም። ስለዚህ ሰዎችን አነጋገርኩ ይላል። የምናፍርበት ነገር እንዳይኖር፣ መሳለቂያ እንዳንሆን ማድረግ የምንችለውን ነገር እናድርግ ብዬ ሰዎችን አነጋገርኩ ይላል። ዛሬ እንዲህ አይነት ቅድም ያልኩትን አይነት በውስጣችሁ ይሄ ጥልቅ ሐዘን እየተሰማችሁ ምንድነው የማደርገው የምትሉ ሰዎች ቅን ነገርን ለማድረግ ከሚመስሏችሁ ሰዎች፣ ቅንን ነገር ከሚያደርጉ ሰዎች ጋር መነጋገር አስፈላጊ ነው። ምንድነው ማድረግ ያለብን? በግሌ እኔ ምንድነው ማድረግ ያለብኝ? ቤተክርስቲያንስ ደግሞ ምንድነው ማድረግ ያለባት የሚለውን ነገር መነጋገር እንደ ቤተክርስቲያንም ደግሞ አስፈላጊ የሆነ ነገር ነው። ልናምንበት የሚገባው ነገር ክፉ የሆነ ነገር እንዲቆም እኔ የሆነ የማደርገው ነገር መኖር አለበት። እኔን ከሚመስሉ ሰዎች ጋር የማደርገው ነገር መኖር አለበት፣ መቆም አለበት ማለት አለበት። ነህምያ ያለው ያን ነው። መሳለቂያ እንዳንሆን እዛ ደረጃ ነው የሚደረሰው። መሳለቂያ መሆን በዘመን ሁሉ የማይጠፋ ክፉ ታሪክ። ዛሬ ሩዋንዳ የሚል ስም ሲነሳ በሰው ሁሉ አእምሮ ውስጥ የአሰቅጣጭ ነገር ነው የሚመጣው። ሰዎች በጥይት አይደለም በስለት ነው ሲገደሉ የነበረው። በስለት ወላ ቤተክርስቲያን ውስጥ ወላ ውጪ የተደረገው ነገር ያንን ነው የሚያሳየው እና አሳፋሪ ነው። እነሱ ግን ሄደው ጫፉን ስለነኩት፣ ሄደው እዛ ደረጃ ድረስ ስለነኩት ዛሬ ማንም ሩዋንዳ ውስጥ ስለ ዘር ጉዳይ መናገር ቢጀምር ወንጀለኛ ነው። ስለ ማንነቱ ከየት እንደመጣ መናገር ቢጀምር ወንጀለኛ ነው። በህግ ደንግገዋል። ምክንያቱም ሄደው መጨረሻው ድረስ ሄደው ወለሉ ድረስ ሄደው በዚያ አካሄድ ምን ሊመጣ እንደሚችል ገብቷቸዋል። ሩዋንዳ ብቻ ግን አይደለም። ዛሬ ሌሎች ሀገሮችን ብንመለከት ስለ ጋና ሰምቻለሁኝ። በጋና በምድራቸው ውስጥ ethnical የሆነ የ political ድርጅት አይፈቀድም፣ በህግ ተከልክሏል። ጋናዎች ያን አይነት መንገድ አልሄዱም፣ እዛ ደረጃ አልደረሱም። ነገር ግን ያዩት ነገር አለ። እዛ ደረጃ እስኪደርሱ ድረስ መጠበቅ አላስፈለጋቸውም። React መደረግ ያለበት ነገር በጊዜው ካልተደረገ በቀር once መጨረሻ ላይ ደርሰን ምናልባት የማይጠቅም ይቅርታ፣ የማይጠቅም መጸጸት ደረጃ ላይ ልንደርስ እንችላለን። ከዚህ ከነህምያ ያደረገውን ነገር ካየን በኋላ ምን ነበሩ በጣም ኃይለኛ የሆኑ ተግዳሮቶቹ? የኢየሩሳሌምን መታደስ፣ የኢየሩሳሌምን እንደገና መሰራት፣ የፈረሰውን ነገር ማደስ እንዳይችል ተግዳሮት ሆኖበት የነበረው ነገር ምንድነው የሚሉ ነጥቦችን ቶሎ ቶሎ እንመልከት። የመጀመሪያው ነገር ቅድም እንዳየነው የነህምያ የራሱ ማንነት ነው። ነህምያ በራሱ ብቁ ሰው አልነበረም፣ የሚችል አልነበረም። Financially፣ በስልጣን፣ በማንነቱ፣ በዝና የሚታወቅ ሰው አልነበረም። ተራ በግዞት ያለ ሰው ነበር።
ስለዚህ ያ ማንነቱ አንድ ተግዳሮት ነበረ። ነገር ግን የሚገርመው ነገር ልቡ በዚህ ጉዳይ ሙሉ ስለነበረ አልቆመም እዛ። እንዳየነው ቅድም ከሌሎች ሰዎች ጋር በመነጋገር፣ እውነት የሆነን ነገር በመግለጥ፣ ትክክል የሆነን ነገር በማሳየት ሰዎች ወደዚህ እውነት እንዲመጡና ኃይላቸውን እንዲያስተባብሩ አድርጎ ነበር። አልቆመም በማንነቱ ምክንያት ማለት ነው። ሁለተኛውና ምናልባት በደንብ እንድናየው የምፈልገው ነገር የሚቃወሙ ሰዎች ተነሱ። የሚቃወሙ ሰዎች ተነሱ። ይሄ በራሱ ማንነት ደካማ የሆነውን የማይችለውን ሰው እግዚአብሔር አምላክ ሲረዳው፣ ንጉሱ አይዞህ እኔ የምትፈልገውን እሰጥሃለሁ ሲለው ካየን በኋላ፣ ነገር ግን ወደ ተግባር መሄድ ሲጀምር፣ ያንን ያሰበውን ነገር ለማድረግ ሲነሳ የሚቃወሙ ሰዎች ተነሱ። እነኚህ የሚቃወሙ ሰዎች ሶስት ሰዎች ናቸው። ስማቸው ሰንበላጥ፣ ጦቢያና ጌሳም ይባላሉ። ተመልከቱ፣ እነኚህ ሰዎች ሶስት ሰዎች መሆናቸውን ብቻ አትዩ። ከነኚህ ሶስት ሰዎች ጀርባ በጣም ብዙ ሰዎች አሉ። ከነኚህ ሶስት ሰዎች ጀርባ የሚመስሏቸው ተመሳሳይ የሆነ ዓላማ ያላቸው እንደነኚህ ሶስት ሰዎች እንደየራሳቸው ማንነት የተቀረጹ ይሄንን ስራ የሚቃወሙ ሰዎች ነበሩ። ነህሚያ ሲጀምር ብቻውን ነው የነበረው። ምንድናቸው እነኚህ ሰዎች? ለምንድን ነው የሚቃወሙ የሆኑት ብለን ትንሽ እንይ ስለነሱ። ሰንበላጥን ስናይ የባዕድ አምልኮን የሚያመልክ ህዝብ ልጅ ነበር። በጨረቃ የሚያመልኩ ባቢሎናውያን ትውልድ ያለው ሰው ነው። ስለዚህ ይሄ ሰው completely ባዕድ ነው። የኢየሩሳሌምን መሰራት፣ የኢየሩሳሌምን መለወጥ፣ የፈረሰ ነገሯ መታደሱ ያመዋል፣ አይፈልግም። በምክንያት ነው ሰንበላጥ ከፊት ለፊት የቆመው። ኢየሩሳሌም እንድትሰራ አይፈልግም። ወገኖቼ እናስተውል። ምክንያቱም እኔ በጣም clearly ያየሁት ነገር ይሄንን ነው። ዛሬ ምድራችን ክፉ የሆነ አረንቋ ውስጥ እንድትገባ እንዳትወጣ የሚፈልጉ ሰዎች ሰንበላጥ፣ ጦቢያና ጌሳም ናቸው። ምክንያታቸውን ኢትዮጵያ በታሪክ ሁል ጊዜ በአካባቢዋ የምትፈለግ ለጦርነት የምትፈለግ ሀገር ናት። ባዕድ የሆነ ወረራ ብዙ ጊዜ የተፈጠረባት ሀገር ናት። ዛሬ የሚሆነውን ነገር ጋዝ የሚያፈሱ፣ የሚደፉ፣ እሳት የሚጭሩ ሰዎች የምድራችንን መጥፋት የሚፈልጉ ባዕድ የሆኑ ሰዎች ናቸው። ባዕድ የሆኑ ሀገራት ናቸው። ምናልባት እሳቱን የምናራግበው ከነኚህ ከአጥፊዎች ጋር አብረን ሆነን እንደሆነ አላስተዋልን ይሆን ይሆናል። መነሻቸው ግን የነሰንበላጥ መነሻ በሱ በኩል የተሰለፉ ሰዎች ምክንያታቸው ባዕድነት፣ እግዚአብሔርን የሚያመልክ ህዝብ የማይወዱ መሆናቸው፣ እነሱ ባዕድ አምልኮ የሚያመልኩ፣ በጨረቃ የሚያመልኩ፣ ጨረቃን የሚያመልኩ ሰዎች ስለሆኑ ስሙን ብንመለከት ሰንበላጥ ራሱ የሚነግረን የዛ አይነት ማንነት ያለው ሰው እንደሆነ ነው። ከዛ የመጣ እንደሆነ ነው። ሁለተኛው ደግሞ ጦቢያ የሚባለው ሰው ነው። ጦቢያ እግዚአብሔርን ያመልክ የነበረ ሰው እንደነበረ ይታመናል። ምክንያቱም የስሙ ትርጉም እግዚአብሔር መልካም ነው ማለት ነው። ጦቢያ እሱ ብቻ ሳይሆን ልጁንም ብንመለከት ደግሞ ይሆሃናን የሚባል ስም ያለው ሰው ነው። ልጁ እግዚአብሔር ቸር ነው የሚል ትርጉም ነው ያለው። እሱን በነህምያ ምዕራፍ 6 ቁጥር 17 ላይ ስለ ልጁ ሄዳችሁ ታያላችሁ። So ይሄ ሰው ደግሞ እግዚአብሔርን ያመልክ የነበረ ሰው ነው። ከእስራኤል ወገን የሆነ ሰው ነው። ነገር ግን በሆነ መንገድ ክፉ የሆነን የእስራኤልን ነገር የኢየሩሳሌምን ነገር ከሚፈልጉ ሰዎች ጋር relate አድርጓል። ምንም እንኳን ከአይሁድ ወገን የነበረ ቢሆንም ነገር ግን የኢየሩሳሌምን መጥፋት ከሚፈልጉ ሰዎች ጋር በሆነ መንገድ ተገናኝቷል። ዛሬ በምድራችን እየሆነ ያለውን ክፉ ነገር በውጪ ያሉ ባዕድ የሆኑ ብቻ ሳይሆኑ አገር ውስጥ ያሉ ከነኚህ ከባዕዳን ጋር የተሳሰረ የራሳቸው የሆነ ጥቅም ያላቸው የጥቅም chain የፈጠሩ ሰዎችም ግለሰቦች ድርጅቶችም ሊሆኑ ይችላሉ።
ክፉ ነገርን ቤንዚን እያርከፈከፉ የሚያቀጣጥሉ። ምክንያት አላቸው፣ ዝም ብለው አይደለም። ሰዎችን መጥላት፣ ዘረኝነት በመጨረሻ የምንደርስበትን ነገር እያዩ ዝም ብለው የሚሄዱት ያለ ምክንያት አይደለም። ክፉ ከሆኑ ሰዎች ጋር፣ ክፉ ከሆነ ዓላማ ጋር የተሰለፉ ስለሆኑ ነው። ሶስተኛው ጌሳም ነው። ጌሳም አረብ ነው። አረብ ሲሆን በንግድ የሚኖር ከፍተኛ የሆነ ገንዘብን ማግኘት የሚፈልግ ሰው ነው። በዛ አካባቢ ራሷን የቻለች አካባቢውን control የምታደርግ ነፃ የሆነ እንቅስቃሴን ልትቆጣጠር የምትችል ኢየሩሳሌም እንድትኖር አይፈልግም ነበር። ዛሬ በምድራችን የሚሆነውን ነገር እንዲሆን የሚፈልጉ የተረጋጋ ድህነትን ያለፈ አገር እንዳይኖር የሚፈልጉ ሰዎች በዛ በሚፈጠር ቀውስ አካባቢው ላይ ባለ ችግር ገንዘብ የሚሰሩ ሰዎች ናቸው፣ የሚያተርፉ ናቸው። እውነቱን ነው መነጋገር ያለብን። እነኚህ ሶስት አይነት ሰዎች ግንባር ፈጥረው ነህምያን ስራውን እንዳይሰራ ከፊት ለፊቱ ቆመው ነበር። ኢየሩሳሌም እንዳትታደስ፣ እንዳትሰራ፣ የፈረሰው ነገሯ እንዳይታደስ ሶስቱም በየራሳቸው ምክንያት ከኋላቸው መሳዮቻቸውን አሰልፈው ያስቸግሩት ነበር። በተለያየ ጊዜ ይዝቱበት ነበር፣ ይፎክሩበት ነበር፣ እናጠፋለን ይሉት ነበር፣ ይንቁት ነበር፣ መጥተው ስራውን ይቀልዱበት ነበር እያዩ አብረውት የሚሰሩትን ሰዎች በሐሳብ ይከፍሉ ነበር። ሁሉንም አይነት መንገድ ያደርጉ ነበር። ዛሬ ዘረኝነት ኃጢአት ነው፣ ዘረኝነት ክፉ ነው፣ ዘረኝነት መጥፊያችን ነው ማለታችንን በዘረኝነት ሐሳብ ውስጥ ሆነን አገር አንሆንም ማለታችንን የሚቃወሙ ሰዎች ከዚህ አይነት ማንነት የተነሱ ናቸው። ስለዚህ እነኚህ ሰዎች ስራው እንዳይዘልቅ እንዳይሰራ የሚያደርጉበት ምክንያት ዝም ብሎ የማይጨበጥ የማይታወቅ ምክንያት አልነበረም ማለት ነው። ምክንያት አላቸው። ዛሬ እኛ እግዚአብሔር አምላክ ይሄንን ሐሳብ ይቃወማል፣ ዘረኝነት ኃጢአት ነው፣ ደግሞ መጥፊያችን ነው ማለታችንን የማይፈልጉ ሰዎች ምክንያት አላቸው። ወይ ባዕድ ናቸው፣ አገራችን መጥፋቷን ይፈልጋሉ፣ እውነቱ ይሄ ነው። ወይ ደግሞ ጥቅም ያገኛሉ ውጪ ካሉ ሰዎች፣ ባዕድ ከሆኑ ሰዎች ጋር የተያያዙበት ነገር አለ። በሀገራችን የምናውቀው ታሪክ አለ። ጣሊያኖች ኢትዮጵያን በወረሩ ጊዜ ከጣሊያኖች ጋር አብረው ተሰልፈው አገርን ሲያቆስሉ የነበሩ ኢትዮጵያውያን ነበሩ። በደማቸው ኢትዮጵያውያኖች ናቸው። ነገር ግን ራሳቸውን በግል ማንነታቸውን ከአገር ይልቅ የሚወዱ ስለነበሩ፣ ራስ ወዳድ ስለሆኑ ለሚጣልላቸው ከወራሪ ለሚጣልላቸው ነገር ተገዝተው አገር ያደሙ ነበር። እነኛን ሰዎች ዛሬ ድረስ ባንዳ የሚል ስም ተሰጥቷቸው እናውቃለን። ዛሬ ኢትዮጵያን ከባዕድ ጋር ተሳልፈው አብረው ሆነው እንድትጠፋ የሚሰሩ ሰዎች ባንዳዎች ናቸው። አወቁትም አላወቁትም ይሄንን ስራ ነው እየሰሩ ያሉት። በሶስተኛ ደረጃ ያሉት ደግሞ በመቃጠሏ አገሯ በመጥፋቷ ሰዎች ደማቸው በመፍሰሱ ቢዝነስ የሚሰሩ ሰዎች አሉ። ያ ቦታ መንግስት የሌለበት በመሆኑ፣ ክፉ የሆነ ምድር አካባቢ በመሆኑ ታውቃላችሁ፣ ሶማሊያ በዚያ ሁኔታ ከጠፋች በኋላ መንግስት ሆነው የነበሩ ሰዎች ምንም አልሆኑም። እንደውም ይፈልጉት ነበር። ምክንያቱም የዘረፉትን ይዘው ወጥተው ከአገር ውጪ በሰላም መኖር እንዲችሉ እድል ይሰጣቸዋል። ምክንያቱም አገር ጠፍቷል። ተቋቁሞ አብሮ ሆኖ እናንተ ዘረፋችሁን የሚላቸው ወገን አይኖርም። ስለዚህ ይሄ ለነሱ strategical የሆነ ጉዳይ ነው። አገር መጥፋቱ ራሳቸው ደህና እስከሆኑ ድረስ ማለት ነው። ነህሚያ ምንድነው ያደረገው? እነኚህን ያደረጋቸውን ነጥቦች በሩጫ አይተን ብዙ ጊዜ ሳናጠፋ እንጨርሳለን። ምንድነው ያደረገው ነገር? ነህሚያ ጸለየባቸው። አንድ ወቅት ላይ አንድ ጊዜ አንድ የእግዚአብሔር ሰው ምናልባት ታውቋቸዋላችሁ ብዬ አስባለሁ፣ ዮሐንስ ባሰና የሚባሉ ይሄን ነገር ተናግረው በጣም ሲገርመኝ ነበር። የሚያስቸግሯችሁን ሰዎች ጸልዩላቸው አሉ። ጸልዩላቸው፣ ጸልዩላቸው፣ አልሰማ ካሉ ግን ጸልዩባቸው፣ ጸልዩባቸው። ነህሚያ ያንን ያደረገው በምዕራፍ 4 ቁጥር 13 ላይ ሄደን ስናይ ምዕራፍ 1 ላይ ከጸለየው የተለየ ጸሎትን ሲጸልይ ታያላችሁ። ምዕራፍ 4 ላይ ከቁጥር 13 እስከ 14 ስታዩ ምን ይላል? ከቅጥሩም በስተኋላ በኩል ምዕራፍ 4 ቁጥር 4 ላይ ይቅርታ፣ መጥተው ሲናገሯቸው መጀመሪያ ታያላችሁ። ቁጥር 3 ላይ አሞናዊም ጦቢያ ባጠገቡ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ ይላል። እንግዲህ ሲቀልዱባቸው ከዛ በኋላ ምንድነው ያለው ነህሚያ? አምላካችን ሆይ ተንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸው፣ በምርኮ አገር ለብዝበዛ አሳልፈ ስጣቸው፣ በደላቸውም አትከደን፣ ኃጢአታቸውም ከፊትህ አይደምሰስ፣ በሰራተኞች ፊት አስቆጥተውሃልና አለ። እግዚአብሔር አምላክ ስራውን መከናወን እንዲሰጠው ምዕራፍ 1 ላይ እንዲረዳው እንዲመለከት የሆነውን ነገር እንዲያይ ሲጸልይ አይተናል። አሁን ግን እግዚአብሔር ይሄንን ቅንነት ያለበትን ስራ፣ መልካም የሆነን ስራ ወደፊት እንዳይሄድ የሚያቆሙትን ታክል የሚያበጁትን ሰዎች እግዚአብሔር እንዲወጣባቸው ጸለየባቸው። በግላችንም እንደ ቤተክርስቲያንም ልንወስደው የሚገባው አንዱ ሐሳብ ይሄ ነው። ክፉ የሆነን ስራ የሰይጣንን ሐሳብ የሚያስተናግዱ ሰዎች በመሞታቸው ገንዘብ እንደሚገኝ የሚያስቡ ሰዎች እግዚአብሔር አምላክ ሊፈርድባቸው ይገባል። እግዚአብሔር አቁማቸው፣ አንተ ተዋጋቸው ብለን መጸለይ አለብን። ነህሚያ ያደረገው ያንን ነበር። ከዚያ ሌላ አብሮ ያደረገው ነገር ምንድነው? የህዝቡን ልብ አጸና። ይሄንን ነው በምዕራፍ 4 ከቁጥር 13 እስከ 14 የምናየው፣ የህዝቡን ልብ ሲያጸና። ምክንያቱም ህዝቡ እንዳይሰራ፣ የተበላሸውን ነገር እንዳያስተካክል፣ የፈረሰውን እንዳያድስ መጥተው የሚናገሩ ልብን የሚሸረሽሩ ሆነው ነበር። ምዕራፍ 4 ከ13 እስከ 14 ያለው ነገር ምንድነው? ከቅጥሩም በስተኋላ በኩል ባለው በታችኛው ስፍራ ሰይፋቸውን ጦራቸውንም ቀስታቸውን አስይዤ ህዝቡን በየወገናቸው አቆምኳቸው። አይቼም ተነሳው፣ ታላላቆቹንና ሹማምንቱንም የቀሩትንም ህዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ፣ ስለ ወንድሞቻችሁም ስለ ወንዶችና ስለ ሴቶች ልጆቻችሁም ስለ ሚስቶቻችሁም ስለ ቤቶቻችሁም ተዋጉ አልኳቸው ይላል። የህዝቡ ልብ መጽናት ነበረበት ከሚሰማው ነገር የተነሳ። ያሉት ነገር እንደውም ይሄ ስራችሁ የማይረባ ነው ብቻ አይደለም፣ በንጉስ ላይ አመጽ ታደርጋላችሁ፣ በንጉስ ላይ ከሚያምጽ ክፉ ከሚያደርግ ሰው ጋር ተባብራችኋል ይሏቸው ነበር። ስለዚህ ይፈሩ ነበር። መጥተው ቢመቱንስ፣ ክፉ ነገር እንደሰራን ተቆጥሮ ብንገደልስ ይሉ ነበር። ስለዚህ ነህሚያ የህዝቡን ልብ እንዲሰሩ ብቻ ሳይሆን የጸኑ እንዲሆኑ፣ የሚያደርጉትን ነገር አውቀው እንዲያደርጉ፣ ስለ ወንድሞቻችሁ፣ ስለ እህቶቻችሁ፣ ስለ እናቶቻችሁ፣ ስለ አባቶቻችሁ ስትሉ ተዋጉ አልኳቸው ይላል። በመሰረቱ ፍትሃዊያን ብቻ ጦርነትን ስላልፈለጉ ጦርነት አይቀርም። ሰላማዊያን ብቻ ጦርነትን ስላልፈለጉ ጦርነት አይቀርም። ራሳችንን ኢፍትሃዊ ከሆኑ አልፈው መጥተው ከሚገሉ ሰዎች በተከላከልን ጊዜ ጦርነት ይፈጠራል። ምክንያቱም አልፈው የሚመጡ ስለሆኑ ማለት ነው። ስለዚህ ምንድነው ያላቸው? ራሳችሁን ጠብቁ፣ ጽኑ፣ ልባችሁን አጽኑ፣ የምታደርጉትን ነገር እወቁ። ስለማን ጨክኑ ነው የሚላቸው? ስለ ልጆቻችሁ፣ ስለ ሴቶች ልጆቻችሁ፣ ስለ ወንዶች ልጆቻችሁ፣ ስለ እህት፣ ስለ ወንድሞቻችሁ ጨክኑ።
ልባቸውን ሲያጠነክር ትመለከታላችሁ። የምናደርገውን ነገር አውቀን የእግዚአብሔርን ሐሳብ ለማድረግ ቆርጠን እስከ መጨረሻው ድረስ ክፉ የሆነን ነገር በመግለጥ መሄድ አለብን። የእግዚአብሔር ያልሆነን ነገር በመቃወም ጸንተን መሄድ አለብን። ምናልባት ትልልቅ የሆኑ የምንጠብቃቸው ቤተክርስቲያናት በዚህ መንገድ ሼክ የሚያደርጉ ቢሆን ምክንያታቸው በውስጣቸው ያለ አቅም ማጣት ነው። ቅድም እንዳየን እነርሱ ውስጥ ራሱ በዚህ ጉዳይ የተጠላለፉ ሰዎች ስላሉ ነው። ስለዚህ ንጹህ የሆነን የእግዚአብሔርን ሐሳብ ይዘው የሚወጡ ጥቂት የሆኑ ሰዎች በርትተው አገርን ማሸነፍ መግዛት ይችላሉ፣ እግዚአብሔር አብሯቸው ስለሚሆን። ከእርሱ ጋር አብሮ ከዚህ ሐሳብ ጋር አብሮ ስራውን ሲቀጥል ታያላችሁ። ምዕራፍ 4 ቁጥር 15 ላይ ጠላቶቻችንም ይህ ነገር እንደደረሰልን እግዚአብሔርም ምክራቸውን ከንቱ እንዳደረገው ሰሙ፣ እኛም ሁላችን ወደ ቅጥሩ እያንዳንዳችን ወደ ስራችን ተመለስን ይላል። እነኚህ ሰዎች አለመፍራታቸውን ግንባራቸው ለዓላማቸው የጸና መሆኑን ሲያዩ ሲያስፈሯቸው፣ ሲዝቱባቸው፣ ዙሪያቸው እየቆሙ ሲረብሿቸው የነበሩ ሰዎች ዘወር አሉላቸው። የልባቸውን መጽናት መድረሻቸውን አውቀው የጀመሩ መሆናቸውን ማየታቸው ቀጣይ የሆነ የሚያቆም እርምጃ እንዳይራመዱ አደረጋቸው። ስለዚህ ስራውን ሲቀጥሉ ታያላችሁ። የጽድቅን ስራ የሚያስቆም ነገር በየትኛውም ቦታ ይኖራል። ቀላል አይደለም። ክፉ የሆነን ነገር challenge ማድረግ ቀላል አይደለም። የመጨረሻው ነገር እንድናይ የምፈልገው ነገር ሁሉም በአካባቢያቸው ስራን ጀመሩ የሚል ሐሳብ። ከነህምያ ምላሽ የመጨረሻው ነገር ምንድነው? ሁሉም በየአካባቢያቸው ስራን ጀመሩ። ምዕራፍ 3 ቁጥር 28 ላይ ስታዩ ምን አይነት ቅንጅት እንደነበራቸው ስታዩ ከፈረሱ በር በላይ ካህናቱ እያንዳንዳቸው በየቤታቸው አንጻር አደሱ ይላል። Okay፣ ይሄ ካህናቱ የሰሩትን ነው ስታዩ በየቤታቸው አንጻር በየደጃቸው አንጻር ሁሉም ሰሩ። ምክንያቱም ኢየሩሳሌም ሰፊ ናት። በምንድን ነበር organized የተደረጉት? ሁሉም አካባቢውን ይስራ፣ አካባቢውን በመስራት ይጀምር። እያነበባችሁ ስትሄዱ ሁሉም አንድ ላይ ሆነው አንድ ቦታ ላይ አልሰፈሩም። አካባቢያቸውን ነው የጀመሩት፣ በራቸውን ነው የጀመሩት። የፈረሰውን በአካባቢያቸው ያሉትን የሚያዩትን ነገር ነው ያስተካከሉት። ዛሬ ይሄንን ጉዳይ በተመለከተ ልንጀምር የሚገባን ከራሳችን ነው። መታደስን ልንጀምር የሚገባው ከራሳችን ነው። ዛሬ በእውነት እኛ ካለንበት ከመጣንበት አካባቢ ምንም አይነት ነገር ቢደረግ ምክንያቱ እኛ የመጣንበት በመሆኑ ምክንያት አይናችንን እንጨፍናለን ወይንስ ልክ አይደለም እንላለን? እኛ የመጣንበት አካባቢ ያሉ ሰዎች በሌሎች ሰዎች ላይ ክፉ ነገርን ሲናገሩ ክፉ ነገርን ሲያደርጉ ልክ አይደለም እንላለን ወይንስ እኛ የመጣንበት ስለሆነ አይታየንም? ወደ ሌላ ከመሄዳችን በፊት መጀመሪያ ራሳችን ጋር እንጀምር። ራሳችን ጋር እንጀምር። ያ ነው እኛ ጋር ያለ ነገር ነው አድጎ ጨምሮ ሰፍቶ ሄዶ ሌሎችን ሰዎች የሚውጠው። እኛ ጋር የተስተካከለ ሲሆን፣ እኛ ጋር ስንለወጥ፣ እኛ ጋር ስንወስን ልክ አይደለም የሚሆነው። አስብ የነበረው ልክ አይደለም። እግዚአብሔር ሰውን ሁሉ ፈጥሯል። የሰው ሁሉ አባት ነው እግዚአብሔር። ሰዎችን መጥላት፣ ሰዎችን ዘረኛ በሆነ አስተሳሰብ ተወጥሮ ማግለል የእግዚአብሔር አይደለም። ይሄ ትክክል አይደለም፣ ተሳስቻለሁ ስንል ስንጀምር ሌሎች ሰዎች ይሰሙናል። ቤተሰቦቻችንን convince ማድረግ እንጀምራለን ከራሳችን ጀምረን። ወገኖቼ የምድራችን ነገር ያገባናል። የሀገራችን ጉዳይ ያገባናል። ባያገባን ኖሮ አንጸልይም ነበር። አንሸወድ፣ አንታለል። ሌላው እውነተኛ የሆነው ነገር ምንድነው? ሰዎች ክፉ ነገርን ለማድረግ የሚጨክኑ ከሆነ በሰው ታሪክ ውስጥ ሰቅጣጭ የሆነ የሰውን ክፋት ደረጃ የሚያሳይ እንደዚህ አይነት የመረረ ነገር ሰውን በመግደል የሚያደርጉ ከሆነ ይሄንን በመቃወም ይሄ ሰይጣናዊ ነው፣ ይሄ የእግዚአብሔር አይደለም በማለት ለመናገር ማፈር የለብንም፣ መፍራት የለብንም። ነገር ግን መጨረሻ ላይ እንዳየን ከራሳችን ይሄንን ነገር ራሳችንን አይተን ራሳችንን መዝነን በእግዚአብሔር ፊት ከራሳችን ጀምረን መራመድ እንጀምር። ለመለወጥ የራሳችንን መንገድ እንጀምር። ቤተክርስቲያን ውስጥ መሆናችን የእግዚአብሔር አያስብለንም። ቤተክርስቲያን ውስጥ የነበሩ ቀሳውስት ለመጠለል ወደ እነርሱ የመጡትን ሰዎች ከሚያርዱ መካከል ተገኝተዋል። ሰዎችን እየጠላን እንዴት ክርስቲያን እንሆናለን? ስለ ራሳችን የተለየ አመለካከት ኖሮ እንዴት ክርስቲያኖች እንሆናለን? ማናችንም እኮ በእግዚአብሔር ፊት አንድ ነን። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ነው የሚለው የእግዚአብሔር ቃል። ከዚህ ክብር መጉደል የዳንነው ሁላችንም በክርስቶስ መሞት ነው። እግዚአብሔር አምላክ ይርዳን። ፓስተር ጸልይልን። ጌታ ይባርካችሁ።